السلام عليكم ورحمة الله። ውድና የተከበራችሁ የመሐመድ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ባላችሁበት የአላህ ሰላም ከእናንተ ጋር ይሁን። ክቡራን ተመልካቾች፣ ዛሬ ለእናንተ አንድ አዲስ ነገር እና ደግሞ በጣም ሁሉም YouTuber ኦች አሊያም YouTuber መሆን ለምትፈልጉ ሰዎች እና ይህንን የማታውቁ ማወቅ ያለባችሁ ነገር ስለሆነ ይህንን ነገር ወደ እናንተ ይዤው መጥቻለሁ ማለት ነው። ይህም ነገር ምንድን ነው? ብዙ ሰዎች YouTuber መሆን ማለት YouTube channel እዚህ ጋር አሁን ለምሳሌ የ YouTube ይህንን ማለት ነው፣ እዚህ ጋር የምትመለከቱት እዚህ ጋር ገብተው በዚህ ላይ መጥተው ብቻ ቪዲዮ ቀርጸው አሊያም ደግሞ የተቀረጸ ቪዲዮ አምጥተው እዚህ ጋር post አድርገው ወይም ደግሞ እዚህ ጋር ለቀው upload አድርገው ጭነው ማለት ነው፣ እዚህ ጋር ማተም ብቻ የሚመስላቸው ሰዎች አሉ። አሁን ዛሬ የመጣሁትኝ ይሄ ብቻ በቂ እንዳልሆነ እንድንረዳ የተወሰነ ለእናንተ ለማብራራት ያክል ነው ማለት ነው። ይሄ ምንድነው? እዚህ ጋር መተን post ብናደርገው ወይም share ብናደርገው ምንም ብቻውን እዚህ ጋር ያለው ብቻ YouTuber ነን ወይም ደግሞ የ YouTube account አለን ለማለት በቂ አይደለም ማለት ነው። ግዴታ ምን ማድረግ አለብን? እዚህ ጋር Google Chrome፣ እዚህ ጋር የምትመለከቱት Google Chrome ላይ እዚህ ጋር በዚህ በ Google Chrome አማካኝነት ገብተን በዋናው የ YouTube website account ሊኖረን ይገባል ማለት ነው። እሱን ደግሞ ምንድነው፣ እንዴት ነው ማድረግ የምንችለው የሚለውን እዚህ ጋር search bar ኡ ወይም ደግሞ እዚህ ጋር መፈለጊያው ቦታው ላይ፣ መጻፊያው ላይ ማለት ነው፣ youtube.com ብለን እንጽፋለን ማለት ነው። እንደምትመለከቱትኝ youtube.com እዚህ ጋር የምታዩት ጽሁፍ ማለት ነው። ይህንን ጽሁፍ አንድ ጊዜ እንጽፈዋለን ማለት ነው። እዚህ ጋር የምትመለከቱት youtube.com ብለን እንጽፍና search እናደርጋለን። youtube.com ብለን search ስናደርግ ትንሽ ሸበካውን ነው ኔትወርኩን እንጠብቀዋለን። youtube.com ብለን እንደዚህ search ባደረግን ጊዜ እንደዚህ ብሎ ይመጣልናል ማለት ነው። በሞባይል ከሆነ የምትጠቀሙትኝ እዚች ጋር የምትመለከቷትን ሶስቷን ነጠብጣብ እዚች ጋር እሷን አንዴ ትነኳትኝና desktop site ታደርጉታላችሁ። ይሄን እዚህ ጋር ማለት ነው። ይሄ ግን አንዴ እንደዚህ ታበሩታላችሁ፣ ልክ እኔ እንዳደረግኩት ማለት ነው። እዚች ጋር ይቺን ካላበራችኋት ባዶ ቦታ ሳጥን ነው የምትመጣው። አንዴ ስትነኳት እንደዚህ ያርምላችኋል ማለት ነው። طيب፣ ከዚያ በኋላ እዚህ ጋር ካረማችሁ በኋላ ልክ ኮምፒውተር ላይ እንደሚጠቀም ሰው መጠቀም ትችላላችሁ ማለት ነው። ከዚያ ምንድነው የምናደርገው? እዚህ ጋር profile ኣችንን፣ እዚች ጋር profile ኧን አንድ ጊዜ እንነካታለን። ትንሽ እንጠብቃለን። እንደዚህ ካደረግን በኋላ እዚች ጋር your channel የሚለው ጋር እንገባለን ማለት ነው። እዚህ profile ኣችን አንድ ስንነካው እነዚህ ዝርዝሮች ይወጡልናል ማለት ነው። Your channel፣ YouTube Studio እና የመሳሰሉ በጣም ብዙ ነገሮች ይወጡልናል። ከዛኛ የምንፈልገው ምንድነው? እዚች ጋር your channel የምትለዋን እሷን አንድ እንነካታለን ማለት ነው። ትንሽ እንጠብቃለን። ያው ኔትወርኩ ትንሽ ደካማ ስለሆነ አይፈጥንም። እንጠብቃለን ትንሽ። Your channel የሚለውን ስንነካው ልክ እንደዚህ ይመጣል ማለት ነው። ያኔ እናንተ የራሳችሁ በዚህ በ Google Chrome website በዋናው የ YouTube website ላይ account ከፍታችሁ ከሆነ ልክ እንደዚህ የራሳችሁ account ይመጣላችኋል። ከዚያም ደግሞ
المأموم مع إمامه في الصلاة. قال صلى الله عليه وسلم: إنما جعل الإمام
እንደዚህ ብሎ ይመጣላችኋል ማለት ነው።
عليه للمأموم
ወደ ራሳችሁ ቻናል እንደዚህ አድርጎ ያመጣችኋል ማለት ነው። እዚህ ጋር home አለ፣ ቪዲዮ፣ playlist፣ channel፣ እነዚህን about የመሳሰሉ ነገሮች አሉ። አሁን እኔ ዛሬ እዚህ ጋር ይዣችሁ የመጣሁትኝ እንዴት YouTube channel መክፈት እንችላለን የሚለው ላሳያችሁ ሳይሆን እዚህ ጋር ይዣችሁ የመጣሁት እንዴት ነው በከፈትነው የ YouTube channel ላይ Playlist ኦችን በመክፈት በራሳችን ቻናል የራሳችንን ቪዲዮዎችን በአንድ መስመር በተርታ በማስቀመጥ ማንኛውም ሰው መጥቶ ወደኛ ቻናል ወይም playlist ያሉትን ቪዲዮዋችንን link ለሌሎች ሰዎች share ስናደርግ በ playlist አማካኝነት መጥተው playlist ያለው ቪዲዮ ላይ መጥተው እዛ ጋር መጥተው okay ብለው ቪዲዮውን ሲመለከቱ ቀጥሎ ሌላ ቻናል አይመጣብንም፣ ወይም ደግሞ የሌላ ሰው ቻናል ተደርቦ መጥቶ ወደ ከኛ ቻናል አያስወጣቸውም ማለት ነው። ነገር ግን እዚህ ጋር ለምሳሌ home ወይም ከሚለው ላይ አሊያም ደግሞ እዚህ ጋር ቪዲዮ የምትለው ቦታ ላይ ከሆነ ያለው ቪዲዮአችን እዛ የኛን አንዱን ቪዲዮ ካዩ በኋላ የኛ ቪዲዮ እዚህ ጋር ያለውን ሲጨርስ ወደ ሌላ ሰው ቻናል ነው የሚያሻግራቸው ማለት ነው። ለምሳሌ ያክል እንደ ምሳሌነት እንውሰድና እዚህ ጋር የምታያቸው ሁለት ቪዲዮዎች፣ አሁን እኔ እዚህ ጋር የምትመለከቱት playlist ያለ ቪዲዮ ነው። ቢያንስ ከ13 ቪዲዮ ያክል አለ በዚህ playlist ውስጥ ማለት ነው። አሁን ይህን playlist አንድ ጊዜ ነክቶ የሚገባ ሰው ይሄ 13ቱን ቪዲዮ እስከሚያበቃ ድረስ ተከታትሎ ተከታትሎ የኔ ቪዲዮዎች ናቸው የሚታዩት ማለት ነው። የሌላ ሰው ቻናል አይመጣልኝም። ነገር ግን እዚህ ጋር እንደምትመለከቱትኝ አንዳንድ ነጠላ ቪዲዮ ብቻ ከሆነ ያለው ያን ቪዲዮ እንዳበቃ እዚህ ጋር ያለው የሌላ ሰው ቻናል የሚቀመጠው ማለት ነው። ይሄ የኛ እዚህ ጋር ያለው አንዱ ቪዲዮ ይሄ ቪዲዮአችንን ያ ሰው ተመልክቶ ሲጨርስ ወደ ሌላ ሰው ቻናል የሌላን ሰው ቪዲዮ መጥቶ ከስር ወደ ሌላ ሰው ቻናል ቪዲዮውን ያሻግርበታል ማለት ነው። ስለዚህ በእኛ ቻናል መጥተው የእኛን ቪዲዮ በ طوالي ወይም ደግሞ በረዝም ሰዓት የሚመለከቱልን ምናልባት አንዳንድ ሰዎች በነጻ شبكة ወይም ደግሞ free ወይም ደግሞ ጀዋላቸውን አይፈልጉት እና ያኔ ሞባይላቸውን ለተወሰነ ጊዜ አይፈልጉት የማይፈልጉት ሰዓት ላይ ይመጡና እዚህ ጋር playlist ላይ ይመጡና ቪዲዮአችንን አንድ ጊዜ ይነኩታል ማለት ነው። Playlist ላይ መጥተው ቪዲዮአችንን ከነኩት በኋላ የሚመለከቱት ቪዲዮ ዘለቃውን ከዛ አንዱን ቪዲዮ እዚህ ጋር የኛውን አንዱን playlist እንደዚህ አድርገው ሲነኩት፣ ለምሳሌ ያክል እስኪ አንዱን እዚህ ጋር የምትመለከቱትኝ አንዱን playlist ይህንን ነክተው ሲገቡ ይሄ 13ቱንም ቪዲዮዎች ማለት ነው በተከታታይ የሚመለከተው የኛን ነው ማለት ነው። ቪዲዮ አንዱን ቪዲዮ ሲጨርስ ወደኛ ቪዲዮ ያሳልፋቸዋል። ሌላኛው ሲያበቃ ወደኛ 13ቱን ቪዲዮ አከታትሎ በራሱ ያጫውትልናል ማለት ነው። ስለዚህ ይህንን ለማድረግ playlist መክፈት ያስፈልገናል ማለት ነው። እቺን playlist መክፈት ያስፈልገናል እና እኔም ዛሬ ይዣችሁ መጣሁት እንዴት ይህን playlist መክፈት እንችላለን የሚለውን አብረን እንድናይ ነው ማለት ነው። Okay፣ ይህንን ደግሞ ለማድረግ ወደ YouTube Studio እንመለስ። ወደ YouTube Studio እንመለሳለን ማለት ነው። YouTube Studio ለመመለስ እዚህ ወደ ኋላ አንድ ጊዜ እንመለስ። እዚች ጋር profile ኣችንን ቀድሟን ቦታ እንዴ እንንካት፣ ትንሽ እንጠብቃለን። እንጠብቃለን። ትንሽ እንጠብቃለን። ያው ትንሽ ኔትወርኩ አያፈጥንም፣ ለዛ ነው። ያው profile ሏን ስነካት የቅድሞቹ ዝርዝሮች ተመልሰው መጡልን ማለት ነው። ቅድም ያደረግነው your channel ወይም የራሳችሁ ቻናል ላይ በሚለው ነበር የገባነው ወደ ራሳችን ቻናል። ይህንን ቦታ ስንነካው አዲስ ከሆነ your channel በሚለው ስንሄድ አዲስ ምንም account ከሌለን create አድርግ ወይም አዲስ ቻናል ክፈት የሚል ይመጣልና፣ لكن የከፈትን ካለን ደግሞ እንዳሳየዋችሁ በዚህ መልኩ ይመጣላችኋል ማለት ነው። አሁን እኛ የምንፈልገው YouTube Studio እንገባለን። እዚህ ጋር እሱን አንዴ እነካዋለን። YouTube Studio ሶስተኛ ላይ ያለውን ማለት ነው። YouTube Studio ስንነካው ቀጥታ ወደ YouTube Studio ይዞን ይመጣል ማለት ነው። እሺ ክቡራን ተመልካቾች፣ YouTube Studio የሚለውን ስንነካው በዚህ መልኩ ይመጣልናል ማለት ነው። ወደ YouTube Studio ይዞን ይገባል። በዚህ መልኩ እንደዚህ ይመጣልናል YouTube Studio ኣችንን ማለት ነው። ይህ ሁሉ የሚመጣው ግን የ YouTube account ኣችንን በዚህ በዋና በ Google Chrome አማካኝነት በዋናው website ከፍተን ትክክለኛ YouTube account ሲኖረን ነው ማለት ነው። እሺ፣ እንደዚህ ከመጣልን በኋላ አሁን እንዴት ነው playlist የምንከፍተው አሊያም ደግሞ የምንፈልጋቸውን ቪዲዮዎች እንዴት ነው ወደ አንድ ማህደር በአንድ መደድ አድርገን የምናስቀምጠው የሚለውን እንመልከት። አሁን እዚህ ጋር የምትመለከቱት ይኸው እዚህ ጋር ባዶ ሳጥን ሳጥን ቦታዎች አሉ። እነዚህን የምታያቸው ማለት ነው። እነሱን አንድ ጊዜ እንነካቸዋለን። እንደዚህ ስንነካው እኛ የምንፈልገው በአንድ መስመርና በአንድ ቦታ እንዲሆንልን የምንፈልገውን ቪዲዮዎችን እንደዚህ ያረምን እንደዚህ እያደረግን ማለት ነው። ሳጥኖች እንደዚህ right right እያደረግን የምንፈልገውን ቪዲዮ ያክል 20ም ሊሆን ይችላል፣ 25ም ሊሆን ይችላል፣ 10ም ከዚያ ያነሰም ከዚያ በላይም ሊሆን ይችላል። የምንፈልገውን ያክል እንነካ እንደዚህ እናረምና እዚህ ጋር playlist add playlist ወደ playlist አስገባ የምትለዋን እዚች ጋር አንድ ይነካታለን ማለት ነው። እሷን እንደዚህ ስንነካትኝ እዚህ ጋር playlist ካላችሁ የመጀመሪያ playlist ከፍታችሁ ከሆነ playlist ኦቻችሁን እዚህ ጋር ይደረድሩላችሁና የምትፈልጉትን የ playlist ላይ እዚህ ባዶ ሳጥኗ እንዴት ነኩትና ከዚያ ወደዚህ ታትሙታላችሁ ማለት ነው። አይ አዲስ ከሆናችሁ ግን እንደዚህ ነው ይመጣላችሁ። New playlist አዲስ playlist ክፈት የሚል ነው ይመጣላችሁ። እንደነገርኳችሁ ከዚህ በፊት playlist ከነበራችሁ እዚህ ጋር የምትመለከቱት አንዱ ላይ ባዶ ሳጥኑ ቦታ የምትፈልጉ playlist ላይ አድርጋችሁ ማተም ትችላላችሁ። አልበለዚያ ደግሞ አዲስ ከሆናችሁ ግን እዚህ መጨረሻ ላይ ያለችውን ሰማያዊዋን አንድ ትነኩትኝና እዚህ ጋር ስትነኩት እንደዚህ ይመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱትኝ የ playlist ኣችሁን ስም ክፈት ይላል። እዚህ ጋር ደግሞ playlist ኡ public ወይም ለሁሉም share እንዲሆን የምትፈልጉት በሁሉም ማንኛውም ሰው በቻናላችሁ የሚመጣ ሰው እዚህ ጋር እንግዲህ ይህን ያው ቪዲዮ ስትጭኑ ታውቁታላችሁ ብዬ አስባለሁኝ። ማንም ሰው ይህንን ሳያውቅ ቪዲዮ የሚያጭን አይመስለኝም። ምክንያቱም እነዚህን ቪዲዮ ለመጫን ዋና ወሳኞቹ ስለሆኑ እዚህ ጋር መጀመሪያው playlist public ላይ ካደረገው ሁሉም ሰው በቻናላችሁ link ልካችሁለት ሳይሆን ለምሳሌ አንድ ሰው በዩቲዩብ እያየ የእናንተ ቪዲዮ እንዳጋጣሚ ይመጣለትና የእናንተን ቪዲዮ እንዳጋጣሚ profile ኡን ነክቶ ወደ ራሳችሁ ቻናል ሲመጣ playlist public አድርጋችሁት ከሆነ playlist ኣችሁን public ከሆነ የራሳችሁ ቻናል ላይ እንደመጣ ወዲያውኑ ያገኘዋል ማለት ነው። Public የምትለው ላይ ከሆነ لكن ከታች private እና የታችኞቹ ሁለቱ ላይ ከሆነ ያለው ግን አያገኘውም፣ ላያገኘው ይችላል ማለት ነው። ስለዚህ እነዚህ ማድረጉ ጥቅሙ ምንድን ነው? አንድ ሰው በራሳችን ቻናል search አድርጎ የኛን ቻናል በዩቲዩብ search አድርጎ ወደ እኛ ቻናል ቀጥታ መጥቶ playlist ኣችን ላይ ከገባ የእኛን ቪዲዮ እያየ ከሆነ ከዛ በራሱ ወጥቶ ካልሄደ በስተቀር ዩቲዩብ አያስወጣውም ማለት ነው። አንዱ ይሄ ሲሆን፣ ሁለተኛ ደግሞ የራሳችንን ቪዲዮ እየተመለከተ ከታች ከቪዲዮአችን ስር profile ኣችንን ነክቶ ወደኛ ቻናል መጥቶ playlist ኣችን ላይ ገብቶ የሚያይ ከሆነ ልክ እንደዛው አይወጣም ማለት ነው። እዛው የኛ playlist ያስቀመጥናቸውን ቪዲዮዎች 10ም ሆነ 15 ከዚያም በላይ ሊሆን ይችላል። እነዚያ ቪዲዮዎች እስከሚያበቁ ድረስ ዩቱብ በራሱ ሲያበቃ አንዱ ቪዲዮ ወደ ሌላኛው ቪዲዮ እያሳለፈ እያሳለፈ በእኛ በራሳችን ቪዲዮ ላይ ብቻ እንዲያጫውት ያደርገዋል ማለት ነው። እሺ አሁን እዚህ ጋር ስም መክፈቻው ላይ የላይኛው ላይ ስም ታስገባላችሁ። የምትፈልጉትን ስም እንዴት ታስገቡና ከዚያ ይሄንን public ታደርጉታላችሁ የመጀመሪያው ላይ። ከዚያም ታደርጋላችሁ ማለት ነው። በቃ create ክፈት ነው የሚለው። ይህንን ከነካችሁት create ሆነ save ሆነላችሁ ማለት ነው። እኔ ግን አሁን መክፈት ስለማልፈልግ cancel አድርገዋለሁ ይሄኛውን ማለት ነው። እና ይህን ይመስል ነበረ። እንደዚህ ካደረጋችሁትኝ እዚህ ጋር ዩቱብ ላይ የሚመጣ ማንኛውም ሰው የራሳችሁን ቻናል ላይ ከመጣ እዚህ ጋር እቺን የምትመለከቷትን playlist ቷን ማለት ነው። እቺን እዚች ጋር አንዴ ሲነካ የእናንተ ቪዲዮዎች እናንተ ያስቀመጣችሁትኝ ቪዲዮዎች ነው በመደዳ የሚመጣላችሁ ማለት ነው። እና ይሄ ቪዲዮ እንደመተመቻችሁ ተስፋ አድርጋለሁኝ። እና ይሄን ቪዲዮ ልክ በዚህ መልኩ playlist የሌላችሁ ሰዎች playlist ከፍታችሁ ልትጠቀሙበትኝ ይገባል ማለት ነው። እና የዛሬው ቪዲዮአችን ይህን ይመስል ነበር። በሚቀጥለው በሌላ ቪዲዮ በሌላ ርዕስ ምናልባት እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።